በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን በሀገር ውስጥና በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን የተዋሕዶ ልጆች እንደምን ውላችኋል? የሰዓቱን ዜና ይዤላችሁ መጥቻለሁ። በያላችሁበት ሁናችሁ ኆኅተ ሰማይ ሚዲያን like፣ subscribe፣ share በማድረግ መረጃውን ወደ ሌሎች እንዲዳረስ አድርጉ። ለሚዲያችን እድገትም ለኆኅተ ሰማይ ሚዲያ እድገት የበኩላችሁን መንፈሳዊ አስተዋጽኦ እንድታደርጉ እያሳሰብኩኝ ወደ መረጃዎቹ አልፋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ጎጃም ሀገረ ስብከት የአድባራትና የገዳማት ሰበካ ጉባኤያት በጋራ ምክክር አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዘካርያስ በተለያዩ ማህበራዊ ሚዲያዎች በሃይማኖታችን ላይ ስድብን የሚያስተላልፉ ግለሰቦች ከድርጊታቸው እንዲቆጠቡ አሳሰቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ጎጃም ሀገረ ስብከት የአድባራትና የገዳማት ሰበካ ጉባኤያት በጋራ ምክክር አደረጉ። በትናንትናው ዕለት ማለትም በቀን 28 11ኛ ወር 2017 ዓ.ም የታላላቅ አድባራትና ገዳማት ሰበካ ጉባኤ አባላት፣ የአድባራትና የገዳማት አስተዳዳሪዎች፣ የማህበረ ቅዱሳን አባላትና ጉባኤ ቤቶች እንዲሁም የሰንበት ትምህርት ቤት ወጣቶች በጋራ በመሆን በምዕራብ ጎጃም ሀገረ ስብከት መንበረ ጵጵስና አዳራሽ ተገኝተው ስለ ቤተ ክርስቲያን ሁለንተናዊ እድገትና መንፈሳዊ ልማት ምክክር አድርገዋል። የምክክር ጉባኤውም ከስምንቱ ወረዳ የመጡ የየወረዳው የመምሪያ ኃላፊዎችና ስራ አስኪያጆች ጭምር የተገኙ ሲሆን ከጠዋቱ 4 ሰዓት ገደማ በብፁዕ አቡነ ዘካርያስ ጸሎተ ወንጌልና ጸሎተ ቡራኬ ከተደረሰ በኋላ በብፁዕነታቸው ትምህርት ሰጭነት ተጀምሯል። በመንፈሳዊ ዓመታዊ የምክክር ጉባኤ የመክፈቻ ንግግር ያደረጉት የምዕራብ ጎጃም ሀገረ ስብከት የሰበካ ጉባኤ ማደራጃ መምሪያ የሆኑት ሊቀ ማእምራን መምህር በቃሉ በቀለ ሲሆኑ መርሃ ግብሩን በቅደም ተከተል ያስቀጠሉት ደግሞ የሀገረ ስብከቱ ዋና ጸሐፊ የሆኑት ሊቀ ሕሩያን ብርሃኑ ግዛው ናቸው። በዚህም መንፈሳዊ የምክክር ጉባኤ በሀገረ ስብከቱ መንፈሳዊ ልማታዊ ስራዎች እንደተሰሩ የተገለጸ ሲሆን ከእነዚህም መካከል በየአድባራቱና በየገዳማቱ አገልጋዮች ሲቀጠሩ በውድድር መሆኑ ተመላክቷል። ሊቀ ሕሩያን ቆሞስ አባ ብርሃኑ ይግዛው እንደተናገሩት ከሆነ በየአድባራቱ ደጅ የሚጸኑ አገልጋዮችም ቢሆን እንደ ማንኛውም ተወዳዳሪ ተወዳድረው ሲያልፉ ብቻ መቀጠር አለባቸው። ያ ካልሆነ ግን በሀገረ ስብከታችን ብልሹ አሰራር እንዲኖር የችግርና የፈተና በር ይከፍታል ሲሉ አጽንኦት ሰጥተዋል። የአገልጋዮች ቅጥር በውድድር መሆኑ ለቤተ ክርስቲያን የሚመጥኑ አገልጋዮችን ለማግኘት ረድቶናልም ብለዋል። በመንፈሳዊ የምክክር ጉባኤው የተገኙ እንግዶች የተለያዩ መንፈሳዊ ልማቶች በየአድባራቱና በየገዳማቱ መሰራታቸውን ገልጸው በአንዳንድ ወረዳዎች ላይ ግን በዕቅበተ እምነት ዙሪያ ችግር እያጋጠመ መሆኑን ተናግረዋል። ከእነዚህም ችግሮች መካከል ኢትዮጵያ የዓለም ብርሃንና ማህበረ በኩራት ዘወንቅ እሸት የተባሉ በቅርብ ጊዜ የተፈጠሩ ቡድኖች መሆናቸው ተመልክቷል። ማህበረ በኩራት ዘወንቅ እሸት የተባሉ በመንፈሳዊ የምክክር ጉባኤው የተገኙ እንግዶች የተለያዩ መንፈሳዊ ልማቶች በየአድባራቱና በየገዳማቱ መሰራታቸውን ገልጸው በአንዳንድ ወረዳዎች ላይ ግን በዕቅበተ እምነት ዙሪያ ችግር እያጋጠመ መሆኑን ተናግረዋል። ከእነዚህም ችግሮች መካከል የኢትዮጵያ የዓለም ብርሃንና ማህበረ በኩራት ዘወንቅ እሸት የተባሉ በቅርብ ጊዜ የተፈጠሩ ቡድኖች መሆናቸው ተገልጿል። ምዕመናንን ከእነዚህና መሰል ነጣቂ ተኩላዎች ለመጠበቅ ሁላችንም ከምንጊዜውም በላይ በርትተን መስራት አለብን ብለዋል። በዚህ መንፈሳዊ የምክክር ጉባኤ ላይም በሀገረ ስብከቱ ጽሕፈት ቤት በልዩ ልዩ የሥራ ኃላፊነት ሲያገለግሉ የነበሩት የሀገረ ስብከቱ ሰራተኞች ከሰኔ 1 ቀን 10ኛ ወር 2017 ዓ.ም ጀምሮ አዳዲስ የሥራ ኃላፊነት የተቀበሉ መሆኑ ይፋ ሆኗል። ከእነዚህም መካከል ሊቀ አእላፍ መምህር ፀሐይ ካሴ ምዕራብ ጎጃም ሀገረ ስብከት ዋና ስራ አስኪያጅ ሆነው እያገለገሉ እንደሚገኙ ይፋ ሲደረግ ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ በቅኔ መምህርነታቸው ጉባኤ ተክለው ብዙ የቤተ ክርስቲያን አገልጋይ ሊቃውንትን ሲያፈሩና ትውልድ ሲያለሙ ከመቆየታቸውም በላይ በአዲስ ኪዳን የትርጓሜ መጻሕፍት ሊቅ በመሆናቸው በስብከተ ወንጌል የማይታሙ ታላቅ የቤተ ክርስቲያን አምድ መሆናቸው ተመላክቷል። የሐዲሳትና የቅኔ መምህር የሆኑት ሊቀ አእላፍ መምህር ፀሐይ ካሴ ከሊቀ ማእምራን መምህር ደጉ ዓለም ካሳ ቀጥለው በሊቃውንት ጉባኤ ሰብሳቢነት አገልግለዋል።
በመቀጠልም በሀገረ ስብከቱ የስብከተ ወንጌል መምሪያ ኃላፊ ሆነው ሲያገለግሉ ቆይተው አሁን ደግሞ የሀገረ ስብከቱ ዋና ስራ አስኪያጅ በመሆን እየሰሩ እንደሚገኙ ለምክክር ጉባኤው ይፋ ተደርጓል። በመቀጠልም ሊቀ ሕሩያን ቆሞስ አባ ብርሃኑ ይግዛው በሀገረ ስብከቱ አድባራትና ገዳማት በቅዳሴ በማሕሌታዊነትና እንዲሁም በአስተዳዳሪነት በተጨማሪም በምዕራብ ጎጃም ሀገረ ስብከት ጽሕፈት ቤት ሰበካ ጉባኤ ማደራጃ መምሪያ ኃላፊ ሆነው ሲያገለግሉ ከቆዩ በኋላ በአሁኑ ሰዓት ደግሞ የሀገረ ስብከት ዋና ጸሐፊ መሆናቸው ይፋ ተደርጓል። እንዲሁም ከዚህ በፊት የሀገረ ስብከቱ ሚዲያና ስታቲስቲክስ ክፍል ተመድበው ሲያገለግሉ የቆዩት ሊቀ ማእምራን መምህር በቃሉ በቀለ የሰበካ ጉባኤ ማደራጃ መምሪያ ኃላፊ ሆነው በአዲስ መመደባቸው ይፋ ሆኗል። በአዲስ የአገልግሎት ክፍል የስራ ኃላፊነት የተመደቡት የአሁኑ የሀገረ ስብከት ዋና ስራ አስኪያጅ ሊቀ አእላፍ መምህር ፀሐይ ካሴ በህብረት አንድ ሆነን ስንሰራ ለቤተ ክርስቲያናችን ለውጥ ማምጣት እንችላለን በማለት ለጉባኤው ንግግር አድርገዋል።
ጉባኤ ቤት የሊቁ መምህር አሉ። እንዲሁም የአዲስ ኪዳን የብሉይ ኪዳን መምህርም ደግሞ ተወካይ አሉ። ማህበረ ቅዱሳኖች አሉ፣ ገዳማትም አሉ። ከየአድባራቱ ካቴድራሎች አላችሁ። የኛ ነው እንግዲህ ለእመ ኀብሩ ክልኤቱ አው ሰለስቱ ውስተ ምድር በኩሉ ዘሰአልክሙ ይትገበር በኀበ አቡየ ዘበሰማያት። እንግዲህ የኛ ህብረት ብዙ ለውጥ ያመጣል ማለት ነው። አባታችን ቅድም ሲያስተምሩን እንደቆዩ እውነት ለመናገር እኛ እንግዲህ በሐዋርያት እግር ተተክተን ሐዋርያት ሆነናል። እውነት ለመናገር የዘመኑ ሐዋርያት እኛ ነን፣ ሌላ የለም። እና ሐዋርያ ማለት ምንድን ነው? ሐዋርያ ሀጅ፣ ተላኪ፣ ምጥው፣ ፍንው ወይም ፊት አውራሪ ማለት ነው። ሐዋርያ የሚለው ቃል ዝም ብሎ የተሰጠን አይደለም። እውነት ለመናገር ሊቃውንተ ቤተክርስቲያን ክርስቶስ ሁሩ ወመሃሩ ወስብኩ ወንጌለ ውስተ ኩሉ ዓለም፣ እስከ ዓለም ዳርቻ ድረስ ሂዱና አስተምሩ ብሎ መድኃኔ ዓለም ኢየሱስ ክርስቶስ በሉቃስ ወንጌል 16 እና ምዕራፍ 16 ቁጥር 15 ላይ፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ተጽፎ እናገኘዋለን። ከዚች የወጣች ቃላት ሁሩ ያለው ሆረ ካለው የወጣ ሐዋርያ ሀጅ ማለት ነው። መቼም ካልሄዱ ማስተማር አይቻልም። ተላኪ በሚለው ደግሞ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ አፈነወ ለበኩሩ መድኃኔ ዓለም ኢየሱስ ክርስቶስ ተልኮ ወደዚህ ምድር መጥቷል።
ዓመታዊ መንፈሳዊ የምክክር ጉባኤ በዓመታዊው መንፈሳዊ የምክክር ጉባኤውም በከፍተኛ ሁኔታ መንፈሳዊ ልማታቸውን በማሳካት ለቤተ ክርስቲያን ሁለንተናዊ እድገትና አስተዋጽኦ ላደረጉና ለውጥ ላመጡ ወይም ላስመዘገቡ አድባራትና ገዳማት በብፁዕነታቸው ሽልማትና የእውቅና ሰርተፊኬት በማበረታቻነት የሽልማት መርሃ ግብር ተካሂዷል። በመጨረሻም በብፁዕ አቡነ ዘካርያስ ጸሎትና ቃለ ምዕዳን ዓመታዊ የሀገረ ስብከቱ ሰበካ ጉባኤያት የጋራ የምክክር መድረክ ተጠናቋል። ለበርካታ ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዲቁና በምንኩስና ሲያገለግሉ የነበሩና እንዲሁም ለግማሽ ምዕተ ዓመታት በሊቀ ጵጵስና እያገለገሉ የሚገኙት ብፁዕ አቡነ ዘካርያስ ቅድስት ኦርቶዶክስ ተዋሕዶ ሃይማኖታችንን የሚሰድቡና የሚያንቋሽሹ ሰዎች ከእኩይ ድርጊታቸው ሊታቀቡ እንደሚገባ አሳስበዋል። ከውስጥም ሆነ ከውጭ በቤተ ክርስቲያን ላይ ለሚፈጸሙ ችግሮች ፈጣን ምላሽ በመስጠት የሚታወቁት ብፁዕ አባታችን አቡነ ዘካርያስ እንደነዚህ አይነት ሰዎች በሃይማኖት ጸንቶ መኖር ያቃታቸውና ወጥተው የሄዱ ናቸው ሲሉ ተናግረዋል። ተመልካቾቻችን ለጊዜው የነበረን መረጃ ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ከዜናዎቹ ጋር አብሬያችሁ የቆየው እኔ ዲያቆን አበበ ነበርኩ። ስብሐት ለእግዚአብሔር። ይቆየን።